It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ቀኑ የዩናይትድ በጎ ቀን ይመስላል። ጊዮኬሬሽ በድጋሚ ዩናይትድን የዝውውር እቅድ ውስጥ ስለማስገባቱ እየተነገረ ነው። በሌላ በኩል ፖል ፓርከር የተባለው የቀድሞ የማንቸስተር ዩናይትድ ተከላካይ ኦናናን ይዞ ስለመሻሻል ማሰብ ይከብዳል እያለ ነው። ክሪስታል ፓላስ ከዩሮፓ ሊግ ውጪ እንዲሆን ተወስኗል። ይህ ዕድል አሁን ለኖቲንግሃም ፎረስት ተሰጥቷል። አርሰናል ኢዜን የማስፈረም ጥረትን በይፋ ጀምሯል። ማዱኬ ደግሞ 10 ቁጥር ሊለብስ እየተዘጋጀ ስለመሆኑ ሰምተናል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት አሪፍ ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን አጋሩና እንድንበዛ አግዙን እንላለን። ለድጋፋችሁም ከልብ እናመሰግናለን። ወደ መረጃዎቻችን ስንሄድ ክሪስታል ፓላስ በአውሮፓ እግር ኳስ ማህበር ውሳኔ ከዩሮፓ ሊግ ውጪ እንዲሆን ተወስኗል። ምናልባት ክለቡ ከዚህ በኋላ በሚኖረው የይግባኝ ክርክር ካልረታ በስተቀረ ክሪስታል ፓላስ ወጥቶ በኖቲንግሃም ፎረስት ይተካል። እንግዲህ ክሪስታል ፓላስ ወደ ዩሮፓ ሊግ ሊገባ የቻለው በዘንድሮ የውድድር ዓመት የኤፍኤ ካፕ ውድድርን ማንቸስተር ሲቲን 1-0 አሸንፎ ዋንጫ ከወሰደ በኋላ ነበር። በኋላ የክሪስታል ፓላስ የባለቤቶች ዝርዝር፣ በተለይ በክሪስታል ፓላስ ውስጥ በባለቤትነት ከሚጠሩት ሰዎች መካከል አንደኛው አሜሪካዊ ባለሀብት በክለቡ የ44.9% ድርሻ አላቸው። እኚህ በ44.9% ድርሻ ያላቸው ግለሰብ ደግሞ በሊዮን ውስጥም የባለቤትነት ድርሻ አላቸው። ስለዚህ የአውሮፓ እግር ኳስ ማህበር ከሚከለክላቸው ነገሮች መካከል አንደኛው የጥምር ክለብ ባለቤትነትን ይከለክላል። ያ ማለት አንድ company ወይም አንድ ክለብ ከአንድ በላይ ክለቦችን በባለቤትነት እንዲይዝ አይፈቀድም። ስለዚህ ይህንን ተላልፎ ተገኝቷል በሚል ነው ክሪስታል ፓላስ ከ2025/26 የውድድር ዓመት ከዩሮፓ ሊግ ውጪ እንዲሆን የተወሰነበት። ይህንን ውሳኔ ክሪስታል ፓላስ በቀላሉ ይቀበለዋል ተብሎ አይጠበቅም። ከቻለ፣ ከበረታ እና የሚያሸንፍበትን እድል የሚያገኝ ከሆነ ይግባኝ ክርክሩ ላይ የአቅሙን ጥረት ያደርጋል ተብሎ ነው የሚጠበቀው። ለጊዜው ግን የእግር ኳስ ማህበሩ በዛሬው ዕለት ይፋ እንዳደረገው ከሆነ የፈረንሳዩን ክለብ ሊዮንን እንደዚሁም ደግሞ የእንግሊዙን ክለብ ክሪስታል ፓላስን በባለቤትነት ይዘዋል በተባሉት አሜሪካዊው ባለሀብት ምክንያት ክሪስታል ፓላስ ከዩሮፓ ሊግ ውጪ መሆኑን ወስኗል። ስለዚህ ይህንን ውሳኔ ተከትሎ ኖቲንግሃም ፎረስት ያንን ቦታ ይወስዳል ነው። እንግዲህ ኖቲንግሃም ፎረስት ለምን ይወስዷል ከተባለ በሊግ ደረጃው ነው ያንን ቦታ የሚወስደው። ክሪስታል ፓላስ አግኝቶት የነበረው የኤፍኤ ካፕ ዋንጫን በማሸነፍ በዩሮፓ ሊግ የመሳተፍ እድል ይሰረዝና በሊጉ ውጤት ወደ ዩሮፓ ሊግ የሚያስገባ ውጤትን ማምጣት የቻለው ኖቲንግሃም ፎረስት ያንን ቦታ ይረከባል ተብሎ ነው የሚጠበቀው። ስለዚህ የ dual ownership ወይም የሁለት ክለቦችን በባለቤትነት መያዝ እና እነዛ በባለቤትነት የተያዙ ሁለቱ ክለቦች በተመሳሳይ ውድድር ውስጥ እንዲገቡ የማይፈቀድ በመሆኑ ነው ክሪስታል ፓላስ ከዩሮፓ ሊግ ውጪ እንዲሆን የተደረገው። በነገራችን ላይ ሊዮን በሀገሩ ሕግ መሰረት ከሊግ አንድ እንዲሰረዝ ተደርጎ ነበር። ወደ ሊግ ሁለት ይገባል ተብሎ ነበር ከ financial case ኦች ጋር በተያያዘ። ነገር ግን በይግባኝ ክርክሩን ስለረታ እና ወደ ሊግ አንድ ስለተመለሰ የአውሮፓ እግር ኳስ ማህበር በቀጥታ ለሊዮን በዩሮፓ ሊግ የመሳተፍን እድል ሰጥቶታል። ሊዮንም ክሪስታል ፓላስም በተመሳሳይ ውድድር ላይ መሳተፍ አይችሉም። ምክንያቱም ጆን ቴክስተር የሚባሉት የሁለቱ ክለቦች ላይ የባለቤትነት ድርሻ ያላቸው ሰው ይህንን ክሪስታል ፓላስ እንዳይችል አድርገውታል ነው የተባለው። ስለዚህ የሁለት ክለቦች ባለቤት አንድ ሰው ከሆነና ሁለቱም ክለቦች በተመሳሳይ ውድድር ላይ እንዲገቡ የማይፈቀድ ከሆነ ክሪስታል ፓላስ ከውድድሩ ውጭ ይሆናል። ኖቲንግሃም ፎረስት ደግሞ ኮንፈረንስ ሊግ ወደ ዩሮፓ ሊግ promoted ይሆናል ማለት ነው። ይሄ ለኖቲንግሃም ፎረስት በጣም አሪፍ ነው። ለክሪስታል ፓላስ ደግሞ እጅግ በጣም አሳዛኝ የሚባል አጋጣሚን ፈጥሯል። ክሪስታል ፓላስ ይህንን ጉዳይ በይግባኝ ይከራከራል ተብሎ ነው የሚጠበቀው። የክሪስታል ፓላስን ስም ካነሳን ከኢዜ ጋር የተያያዘውን የአርሰናል ጥረት እዚሁ ላይ አንስተን ማለፍ ይኖርብናል። አርሰናል የማዱኬን ዝውውር ለማጠናቀቅ እየሰራ ነው የሚገኘው። ቀደም ሲል ለመጥቀስ እንደሞከርነው ማዱኬ ከቼልሲ ፈቃድ ተሰጥቶታል። ወደ ለንደን ያቀናና የሕክምና ምርመራ ያደርጋል። የሕክምና ምርመራውን ካጠናቀቀ በኋላ የ5 ዓመት ኮንትራት ከአርሰናል ጋር ይፈርማል ተብሎ ነው የሚጠበቀው። የማዱኬ ዝውውር ሊጠናቀቅ በዚህ ሁኔታ ላይ እያለ አርሰናል ደግሞ እንደገና የኢዜን ዝውውር ለማጠናቀቅ በተግባር እንቅስቃሴ ማድረግ መጀመሩን አሁን ከሰዓታት በፊት ሰምተናል። ስለዚህ የአርሰናል ባለስልጣናት ከክሪስታል ፓላሱ chairman ወይም ሊቀመንበር ጋራ በኢዜ ዝውውር ዙሪያ ለመነጋገር እቅድ መያዛቸውንና ይህንንም በሚቀጥሉ ጥቂት ቀናት ውስጥ እንደሚጀምሩት ነው ሪፖርቶቹ የገለጹት። በነገራችን ላይ የክሪስታል ፓላሱ chairman በግልጽ አስቀምጦታል የሚባለው ኢዜ ሊወጣ ይችላል ከክሪስታል ፓላስ፣ ግን እሱን መውሰድ የሚፈልጉ ማናቸውም ክለቦች ለተጫዋቹ የተቀመጠውን የውል ማፍረሻ መክፈል ይጠበቅባቸዋል ነው የሚሉት። ይሄ ደግሞ ወደ 68 ሚሊየን ፓውንድ አካባቢ ነው። 68 ሚሊዮን ፓውንዱ እንዳለ በውል ማፍረሻነት የተቀመጠ ሳይሆን 68 ሚሊዮን ፓውንዱ አጠቃላይ ጥቅል ክፍያው ይሆንና 60 ሚሊዮን ፓውንዱ በቀጥታ የሚከፈል፣ 8 ሚሊዮን ፓውንዱ ደግሞ በ add-ons የሚከፈል ነው። አርሰናል ይህንን ለመክፈል ዝግጁ የሚሆን ከሆነ ነገሩ በጣም ይቀልለታል። ምናልባት የአርሰናል ምርጫ ግን ከሊቀመንበሩም ጋር ሆነ ክሪስታል ፓላስ ከሚወክላቸው ሰዎች ጋር ተደራድሮ ኢዜን የራሱ ለማድረግ የሚፈልግ ከሆነ ከውል ማፍረሻ ውጪ ያለውን ድርድር አጠናክሮ መያዝ ይጠበቅበታል። ለማንኛውም የአርሰናል ሰዎች ዝግጁ ናቸው። የአርሰናል ሰዎች የክሪስታል ፓላስ ተወካዮችን ለማነጋገር ቀጠሮ እየያዙ ነው። ለዚህ ነው አርሰናል አምርሯል። በዘንድሮ የውድድር ዓመት እጅግ በጣም በርካታ ተጫዋቾች ከአርሰናል ዝውውር ጋር በተያያዘ ስማቸው እየተነሳ ነው የሚገኘው። ስሙ ተነስቶ ደግሞ ዝም ብሎ አየር ላይ ባክኖ የቀረ የዝውውር ጉዳይ የለም። አርሰናል እያቀደ፣ አርሰናል ያቀዳቸውን ደግሞ ዳር እያደረሰ ነው እያየ ነው ያለ ነው። እስካሁን ድረስ የተፈጸሙት ዝውውሮች ብቻ ሳይሆን እስካሁን ድረስ የተደረጉትን ጥረቶች ቢሆን አርሰናል ምን ያህል የምሩን እየሰራ፣ አምርሮ ተጫዋቾችን በማዘዋወር ራሱን እያጠናከረ እንደሆነ ያሳያል። አርሰናል ቁርጠኛ ነው። በ2025/26 የውድድር ዓመት ለአራተኛ ጊዜ ሁለተኛ ላለመውጣት፣ ይልቁንም ከሁለተኝነት ወደ ሻምፒዮንነት ለመሸጋገር ቡድኑን የሚከፈለው ዋጋ፣ የሚከፈለው መስዋዕትነት ተከፍሎም ቢሆን ለማጠናከር አጠንክሮ እየሰራ ይገኛል። ኢዜ፣ ከዛ በኋላ ሮድሪጎ፣ ከዛ በኋላ ደግሞ በ9 ቁጥር ቦታ የሚጫወት ተጫዋች የአርሰናል እንዲሆን አንድሪያ በርታና ማይክል አርቴታ በመመካከር ይሰራሉ ተብሎ ነው እየተጠበቀ የሚገኘው። የእስካሁን ልፋታቸው ግን ፍሬ እያፈራ፣ ውጤት እያመጣ፣ የሚፈለጉ ተጫዋቾች አርሰናልን እንዲቀላቀሉ እየተደረገ ይገኛል። ስለዚህ አሁን ትኩረታቸው ወደ ኢዜ ዞሯል፣ ማዱኬ በእጅ ስለገባ። ሌላኛው ጉዳይ ከአርሰናል ጋር የሚያያዘው የማዱኬ ነገር ነው። ማዱኬ አርሰናልን ለመቀላቀል ተስማምቷል። ቀደም ሲል እንደጠቀስነው ተጫዋቹ ወደ አርሰናል ተጫዋችነት ለመቀየር የሚያስፈልገውን የሕክምና ምርመራ ለማድረግ ጉዞ ወደ ለንደን እንዲያደርግ ፈቃድ ተሰጥቶታል። ይሄም ይከናወናል። ስለዚህ ይህንን ፈቃድ ካገኘ በኋላ እሱም ጉዞን ወደ ለንደን አድርጎ የሕክምና ምርመራውን በማጠናቀቅ የአርሰናል ተጫዋች በመሆን የ5 ዓመት ኮንትራት ይፈርማል ተብሎ ነው የሚጠበቀው። በ2025/26 ማዱኬ ለአርሰናል ሲጫወት 10 ቁጥርን ማሊያ ይለብሳል ተብሎ ነው የሚጠበቀው። ግን ዝውውሩን ካጠናቀቀ በኋላ 10 ቁጥርን ሲለብስ 10 ቁጥር በአርሰናል ቤት ውስጥ ያለው ቦታ፣ ያለው የ success ታሪክ እንዴት ነው የሚመስለው የሚለውን ነገር ስንመለከት በአርሰናል ጥሩ ታሪክ የሌለውን 10 ቁጥርን ማሊያ ነው ማዱኬ የሚወስደው የሚል መረጃ ከወዲሁ እየወጣ ነው። ምክንያቱም 10 ቁጥር በቅርብ ጊዜያት በአርሰናል ቤት በስኬት የሚታወቅ የማሊያ ቁጥር አይደለም። ከዚህ በፊት ራሱ ማዱኬ የሚለብሳቸው የማሊያ ቁጥሮችም 10 ቁጥርን አንድ ጊዜ በተወሰነ ደረጃ የፒኤስቪ አይንድሆቨን የመጨረሻ ዘመኑ ላይ ለብሶት ያውቅ እንደሁ እንጂ በ10 ቁጥር ማሊያ መልበስ ተጫዋች አይደለም። ከዚህ በፊት ማዱኬ የሚለብሰው የማሊያ ቁጥር ለምሳሌ በ senior level ጨዋታ ማድረግ ሲጀምር መጀመሪያ 52 ቁጥርን ማሊያ ነበር ለብሶ ይጫወት የነበረው። ከዛ ወደ 23 ቁጥር ተቀየረ። አሁን ያንን የ23 ቁጥርን በአርሰናልም ስጡኝ እንዳይል ይሄ ቁጥር በሜሪኖ ተይዟል። ከዛ ወደ ቼልሲ ቤት ደግሞ እንደገባ መጀመሪያ 31 ቁጥርን ነው የለበሰው። ከዛ ከ31 ቁጥር ወደ 11 ቁጥር ተቀየረለት። አሁን 11 ቁጥርንም በአርሰናል ቤት መጠየቅ አይችልም ኖኒ ማዱዌኬ፣ ምክንያቱም 11 ቁጥር በጋብርኤል ማርቲኔሊ የተያዘ ቁጥር ስለሆነ። ስለዚህ የተቀረው ተመራጭ ቁጥር 10 ሆነና ኖኒ ማዱዌኬ 10 ቁጥርን ማሊያ በአርሰናል ቤት እንደሚለብስ መገለጽ ጀመረ። ይህንን ቁጥር ቅድም እንደጠቀስነው በፒኤስቪ መጨረሻ ላይ ለብሶት ነበረ። ስለዚህ እንግዳነት ስሜት ላይሰማው ይችላል። ግን በቅርብ ዓመታት በአርሰናል ቤት 10 ቁጥርን ማሊያ የለበሱ ተጫዋቾች ውጤታማ ለመሆን በመቸገር የሚታወሱ እንጂ 10 ቁጥር ለባሹ ታሪክ ሰራ በመባል የሚወሱ አይደሉም። ስለዚህ ብዙ ጊዜ በተጫዋቾች የሚመረጥ፣ ተጫዋቾችም 10 ቁጥር ማሊያ ሲሰጣቸው ያ ክለብ ለነሱ የሰጠውን ትኩረት፣ እነሱን እንዴት እንዳያቸው፣ በክለቡ የተሰጣቸውን ቦታ የሚገልጽ አድርገው ይወስዱታል። 10 ቁጥር ተመራጭ ነው። በአርሰናል ሲሆን ግን የቅርብ ዓመታቱ ታሪክ መልካም ስላልሆነ 10 ቁጥር ማሊያ አሁን ለኖኒ ማዱኬ መሰጠቱ ወይ አጋጣሚውን መቀየርና 10 ቁጥር በበጎ እንዲታሰብ ማድረግ አለበት። ካልሆነ ደግሞ በቅርብ ዓመታት በ10 ቁጥር ማሊያ ያልተሳካላቸውን የአርሰናል ተጫዋቾች ቁጥር በአንድ ሊጨምረው ይችላል። በቅርብ ዓመታት በአርሰናል ማሊያ 10 ቁጥርን ለብሰው የምናያቸው ተጫዋቾች አንደኛው ኤሚል ስሚዝ ሮው ነው። ኤሚል ስሚዝ ሮው በአርሰናል በጣም በትልቅ ተስፋ ይጠበቁ የነበሩ ተጫዋቾች መካከል አንደኛው ነው። ነገር ግን በአርሰናል ቆይታው 11 ጎል ብቻ ያስቆጠረ፣ አልሆንልህ ሲለው ወደ ፉልሃም ተጫዋችነት የተቀየረ ነው። ኤሚል ስሚዝ ሮው potential ኡን በጣም ብዙ የአርሰናል ደጋፊዎች በጉጉት ጠብቀውት ለረጅም ጊዜ አርሰናልን በውጤታማነት ያገለግላል ብለው የጓጉለት ተጫዋች ነበረ። እሱና 10 ቁጥር ማሊያ ግን 11 ጎል ብቻ ለአርሰናል አስቆጥረው ወደ ፉልሃም የተዘዋወረ ነው። ይሄ ተጫዋች 10 ቁጥርን ማሊያ ከማን ነው የወሰደው ያልን እንደሆነ በ2021 ከሜሱት ኦዚል ነው 10 ቁጥርን ማሊያ ኤሚል ስሚዝ ሮው የተረከበው። ኦዚልም ያን ጊዜ 10 ቁጥርን ማሊያ ከመልበሱ በፊት 11 ቁጥርን ማሊያ ለብሶ በመጫወት ነው የሚታወቀው። የኦዚል የአርሰናል አሪፍ ጊዜው በ11 ቁጥር ማሊያ የተገኘው አገልግሎት ነው እንጂ ወደ 10 ቁጥር ከተቀየረ በኋላ ሜሱት ኦዚል ቁጥሮቹ መልካም አይደሉም። ወደኋላ ሄደን ስናስታውስ 10 ቁጥርን ማሊያ ከለበሰ በኋላ ሜሱት ኦዚል በ58 ጨዋታ 13 የጎል ተሳትፎ ብቻ ነው ማድረግ የቻለው። ግን ትንሽ ወደኋላ ከተጓዝን 10 ቁጥር ትልቅ ታሪክ የተሰራበት ቤት አርሰናል ሆኖ እናገኘዋለን። ምክንያቱም ይህንን 10 ቁጥር ዴኒስ ቤርካምፕ በጣም ታላቁ የአርሰናል የምን ጊዜ ምርጥ ከሚባሉ ተጫዋቾች፣ ምርጥ የሚባሉ ተጫዋቾችን ቢሆን አፋቸው ላይ ለምርጫ የሚያስቀድሙ ተጫዋች ዴኒስ ቤርካምፕ ለብሶት ያውቃል። አሁን ኖኒ ማዱዌኬ እጅ ላይ ሊወድቅ ነው 10 ቁጥር ማሊያ። 10 ቁጥርን ማሊያ እንደ ኤሚል ስሚዝ ሮው ሊባክንበት ወይስ እንደ ዴኒስ ቤርካምፕ ሊነግስበት ይችላል የሚለውን ደግሞ ኖረን እንየው ነው የምንለው። ወደ ማንቸስተር ዩናይትድ ጉዳይ እንሂድ። ማንቸስተር ዩናይትድን ስናነሳ ይህ ቀን ለማንቸስተር ዩናይትድ መልካም ይመስላል። ግን መልካም የሚመስለው ከተሳካ፣ ፍጻሜው ካማረ ነው። ቀደም ሲል በነበረን የመረጃ ሰዓት ላይ ስንነግራችሁ እንደነበረው የማንቸስተር ዩናይትድ ተጫዋች ሆነው እንዲቀጥሉ የማይፈለጉ ሶስቱ ተጫዋቾች ከማንቸስተር ዩናይትድ የሚወጡበት እድል አሁን ይበልጥ እየተመቻቸ፣ ይበልጥ እየሰፋ ስለመምጣቱ አንስተን ነበር። ማንቸስተር ዩናይትድ የብሪያን ኤምቤሞን ዝውውር ስለማጠናቀቅ ይጨነቃል። ማንቸስተር ዩናይትድ ብሪያን ኤምቤሞን ካስፈረመም በኋላ የአጥቂ ክፍሉን ይበልጥ ለማጠናከር በ9 ቁጥር ቦታ ላይ የሚጫወት ተጫዋችን እንደሚፈልግ የምናነሳው የምናውቀው ጉዳይ ነው። ታዲያ በዚህ 9 ቁጥር ቦታ ላይ እንዲጫወቱላቸው ይፈልጓቸው ከነበሩ ተጫዋቾች መካከል አንደኛው ጋዮኮሬሽ ነው። ጋዮኮሬሽ የማንቸስተር ዩናይትድ ተጫዋች ለመሆን ችግር የለብኝም አለ ሲባል፣ ሩበን አሞሪም በጋዮኮሬሽ መካከል የነበረውን መልካም አብሮ የመስራት ግንኙነት እንደሚያውቅ ሰው ልጁ የማንቸስተር ዩናይትድ ተጫዋች ሊሆን የሚችልበት እድል የምርም ከተፈጠረ አሞሪምና ጋዮኮሬሽ እንደገና የማንቸስተር ዩናይትድን front line ይበልጥ ውጤታማ፣ ይበልጥ fruitful ሊያደርጉት ይችላሉ። በ2024/25 የውድድር ዓመት 44 ጎል ብቻ ያገባው ማንቸስተር ዩናይትድ በ2025/26 የውድድር ዓመት ከዛ በላይ እንዲያስቆጥር፣ ከዛ በላይ ብዙ ጎሎችን በማስቆጠር ውጤታማነቱን እንዲያሻሽል የዩናይትድ ደጋፊዎች ተስፋ አድርገው ነበር። ነገር ግን ራሱ ጋዮኮሬሽ ወደ አርሰናል ለሚደረገው ዝውውር ይበልጥ ቅድሚያ ሰጠ ተባለና የማንቸስተር ዩናይትድ ሰዎች እግራቸውን ሰበሰቡ። ጉዞ ወደ ሊዝበን ማድረግ እንደማያስፈልጋቸው ወሰኑ። ተስፋም ቆረጡ። ሌሎች አማራጮችን ማየት ጀመሩ። በኋላ የአርሰናልና የስፖርቲንግ ሊዝበን ድርድር advanced level ላይ ደርሷል። ሊስማሙ ከጫፍ ደርሰዋል። በጣም በቅርቡ ዝውውሩ ይጠናቀቃል። አርሰናል የሚጓጓለትን ተጫዋች፣ አርሰናልን መቀላቀል በጣም የሚፈልገውን ጋዮኮሬሽ በእጁ ሊያስገባ ነው ተባለ። ነገር ግን ይሄ ከተባለ በኋላ በሁለቱ ክለቦች መካከል ይደረግ የነበረው ድርድር እድገት አላመጣም አለ። አርሰናል ተስፋ ወደ መቁረጥ፣ ወደ ሊዝበን ልኳቸው የነበሩትን ልዑኮቹን ወደ ለንደን መመለስ፣ ምናልባትም ፊታቸውን ወደ ቤንጃሚን ሼሽኮ ማዞር ጀመሩ። ያኔ ጋዮኮሬሽ ሌሎች አማራጮችን እያሰበ ስለመሆኑ ተነገረ። ቢያንስ እንደ ቪክቶር ኦስሜን በውሰት ስለመውጣት ማሰብ ጀምሯል። ያን ጊዜ እነ ፌነርባቼ፣ ያን ጊዜ ሌሎችም የአውሮፓ ትልልቅ የሚባሉ ክለቦች ዩቬንቱስን ጨምሮ ጋዮኮሬሽን በውሰት ማግኘት የሚቻል ከሆነ እድሉን እንሞክረዋለን ባይ ሆነው መጡ። አሁን በአርሰናልና በስፖርቲንግ ሊዝበን መካከል ይደረግ የነበረው ድርድር ሊፋረስ፣ አርሰናልና ስፖርቲንግ ሊዝበን ሊለያዩ ሲቃረቡ ጋዮኮሬሽ እንደገና የማንቸስተር ዩናይትድን ስም ማንሳት ጀመረ። ይህንን ደግሞ የሚናገሩት የፖርቹጋል ሚዲያዎች ናቸው። የፖርቹጋል ሚዲያዎች እንደሚናገሩት ወደ ማንቸስተር ዩናይትድ ለሚደረግ ጉዞ ራሱን ጋዮኮሬሽ በድጋሚ ዝግጁ እያደረገ ስለመሆኑ ጻፉ። ዋናው ነገር ለሱ ከቻለ ለአርሰናል መጫወት ነው፣ ካልሆነ ከስፖርቲንግ ሊዝበን ጋር አለመቀጠል ነው። ከአሞሪም ጋራ በድጋሚ በኦልትራፎርድ መገናኘትና አብሮ መስራት ደግሞ በጣም የሚያዋጣው ስለመሆኑ እየተናገረ ነው አሉ እነዚህ የፖርቹጋል ሚዲያዎች። ታዲያ የፖርቹጋል ሚዲያዎች የሚሉትን ብቻ ሳይሆን በቅርቡ አንድ ቃለ ምልልስ ሰጥቶ ነበር። በጣም በቅርቡ ከቀናት በፊት። በዛ ቃለ ምልልስ ላይ ጋዮኮሬሽ አሞሪምን አመስግኖ እንደማይጠግብ፣ ከሱ ውጤታማነት ማደግ ጀርባ ያለው ትክክለኛው ሰው አሞሪም እንደሆነ፣ በሱ አምኖ ወደ ስፖርቲንግ ሊዝበን የወሰደው፣ በስፖርቲንግ ሊዝበን ውጤታማ ቆይታ እንዲኖረው የረዳው ሩበን አሞሪም ነው እና የሩበን አሞሪምን ውለታ ተናግሬም ከፍዬም ልጨርሰው አልችልም እያለ ነበር በቀደም በ interview ላይ። ይህንን ከማለት ጎን ለጎን ደግሞ የሩበን አሞሪም አጨዋወት በጣም ከሚስማሙኝ፣ ራሴን እንድገልጥ ራሴን እንዳሳይ ከሚረዱኝ አጨዋወቶች መካከል አንዱ ነው፣ ወድጄ ነው ለሩበን አሞሪም የምጫወተው የሚል አስተያየት ሰጥቶ ነበር። ስለዚህ አሁን በአርሰናልና በስፖርቲንግ ሊዝበን መካከል ክፍተቱ እየሰፋ ምናልባትም ወደ መፋረስ እያቀኑ ባሉበት በዚህ ሰዓት ጋዮኮሬሽ አርሰናልን ስለመቀላቀል በድጋሚ ማሰብ የሚችልና የሚፈቀድለት አልመሰለውም። ምክንያቱም እሱ አርሰናልን በጣም ቢፈልግም የአርሰናልና የስፖርቲንግ ሊዝበን አለመስማማት ፍላጎቱ እውን እንዳይሆን የማድረግ አቅሙ በጣም ከፍተኛ ነው። ለዚህ ነው በድጋሚ ጋዮኮሬሽ ማንቸስተር ዩናይትድ ሩበን አሞሪም ማለት የጀመረው። ይህንን አጋጣሚ ለመጠቀም ማንቸስተር ዩናይትድ የሚችል ከሆነ አሰልጣኙም ከሚፈልጉት ማንቸስተር ዩናይትድም ከሚያስፈልገው ተጫዋች ጋር ሊገናኝ የሚችልበት እድል በድጋሚ ሰፍቷል። ጥያቄው ዩናይትድ ይፈጽመዋል ወይ፣ ያደርገዋል ወይ፣ በድጋሚ ፊታቸውን ወደ ጋዮኮሬሽ ያዞራል ወይ የሚለው ነው። ማንቸስተር ዩናይትድ ላይ ሁለተኛው ጉዳይ የሚሆነው የፖል ፓርከር ሀሳብ ነው። ፖል ፓርከር የቀድሞ የማንቸስተር ዩናይትድ የተከላካይ ክፍል ተጫዋች ነው። ከማንቸስተር ዩናይትድ ጋር ሁለት የሊግ ውድድሮችን ማሸነፍ የቻለ ነው። ማንቸስተር ዩናይትድ በ2024/25 የውድድር ዓመት ያሳለፈውን አስከፊ ጊዜ እንዳይደገም ይመኛል። በተደጋጋሚም በዚሁ ጉዳይ ላይ ሀሳብ ይሰጣል። ታዲያ የ2024/25 የውድድር ዓመት እንዲሻሻል፣ ማንቸስተር ዩናይትድን በጎ ውጤት እንዲያመጣ፣ ከተቻለም ወደ አውሮፓ የክለቦች ውድድር የሚመልሰውን ውጤት በፕሪሚየር ሊጉ ማስመዝገብ እንዲችል ይህ ሰው ይመኛልና መደረግ እንዳለበት የሚለውንም ነገር ደግሞ ይመክራል።
ባለፈው ስናነሳ እንደነበረው ወደ አራት የሚደርሱ ተጫዋቾችን ማንቸስተር ዩናይትድ ሊያስፈርም ግድ ነው። ለአሞሪም ትክክለኛውን አቅም ፍጠሩለትና ሰውየው ምን መስራት እንደሚችል ይታይ የሚል አስተያየትን ሰጥቷል። ምንም ሳናቀርብለት ግን አሞሪም አልቻለም፣ አሞሪም ውጤት አላመጣም ብለን ልንወቅስ አንችልም ብሎ ሲከራከር ነበር። አሁን ደግሞ በምንም አይነት ሁኔታ፣ በምንም አይነት ተአምር አንድሬ ኦናና ተይዞ በማንቸስተር ዩናይትድ ቤት ውስጥ ለውጥ እንዲመጣ መጠበቅ አይቻልም የሚል ጠንካራ ትችትን በካሜሮናዊው ግብ ጠባቂ አንድሬ ኦናና ላይ ሰንዝሯል። ይህ ግብ ጠባቂ ማንቸስተር ዩናይትድን ከተቀላቀለበት ጊዜ አንስቶ ለማንቸስተር ዩናይትድ የሰጣቸውን አገልግሎቶች አልወደድኩትም። እንደ እግር ኳስ ተመልካች፣ እንደ ቀድሞ የማንቸስተር ዩናይትድ ተጫዋች፣ ደጋፊዎቹም እንደ ደጋፊነታቸው የኦናናን አገልግሎት የወደዱት አይመስለኝም። እኔ በግሌ አልወደድኩትም። ስጋት ሳይሰማኝ የጨረስኩት ጨዋታ የለም። አንድሬ ኦናና ልክ እንደሚሆን ወይም አንድሬ ኦናና አለልን የሚባል የልብ ሙሉነት፣ የራስ መተማመን ስሜት የለም። በሁሉም ሌሎች ክለቦች ላይ ይሄ እድል ያለ ይመስለኛል። በተለይ በፕሪሚየር ሊጉ ዋንጫ ለማንሳት የሚፎካከሩ ክለቦች በግብ ጠባቂዎቻቸው እጅጉን ይተማመናሉ፣ ይመካሉ። ሊቨርፑል አሊሰን ቤከር አለለት። ማንቸስተር ሲቲ ኤደርሰንን ይዟል። አርሰናል ከዴቪድ ራያ ጋር በጣም ጥሩ ናቸው። እነ ቶተንሃም ሆትስፐርስ እና ሌሎቹም በፕሪሚየር ሊጉ ያሉ ትልልቅ የሚባሉት ክለቦች ግብ ጠባቂዎቻቸው ጥሩ አገልግሎት የሚሰጡ፣ ደጋፊዎቻቸውም በልበ ሙሉነት አሉልን የሚሏቸው ናቸው። እኔ ግን ይላል ፖል ፓርከር፣ ማንቸስተር ዩናይትድ ቤት ላለው አንድሬ ኦናና እንደዚህ ያለ ስሜት ተሰምቶኝ አያውቅም። የሚያስፈራኝ ነውም ብዬ የማስበው እኔ እንደ እግር ኳስ ተመልካችና ደጋፊውም እንደ ደጋፊነቱ የሚሰማው ስሜት አይደለም። ይልቁንም የቡድን ጓደኞቹም ራሳቸው በአንድሬ ኦናና የሚመኩና የሚተማመኑ አይመስለኝም። ይሄ ደግሞ ሜዳ ውስጥ confidence ኣቸውን lose እንዲያደርጉ ምክንያት ይሆናል እያለ አንድሬ ኦናናን ይወቅሳል። ማንቸስተር ዩናይትድ ስለመሻሻል የሚያስብ ከሆነ፣ ለመሻሻልም ቁርጠኛ የሚሆን ከሆነ አንድሬ ኦናናን በሌላ ግብ ጠባቂ መተካት አለበት። በእግሩ ይጫወታል ተብሎ የመጣ ግብ ጠባቂ በእጁ መያዝን ሳያሟላ በዩናይትድ ቤት እንዲቆይ ሊፈቀድለት አይገባም ነው የሚለው። የእግሩ ይቅርብን፣ የእጁ ይቅደም፣ እጁ በርትቶ ይስራ። ስለ እግሩ ከማሰባችን በፊት በእጁ ሊያድናቸው ስለሚገቡ ኳሶች እንነጋገር እያለ ይቀጥላል። ስለዚህ ማንቸስተር ዩናይትድ ስህተት መስራት የለበትም። የውድድር ዓመቱ ከመጀመሩ በፊት አንድሬ ኦናናን በሌላ ጎበዝ እና ደጋፊዎችም ተጫዋቾችም አሰልጣኞቹም ሊመኩበት በሚችሉ ግብ ጠባቂ ሊቀይረው ይገባል የሚል አስተያየትን እየሰጠ ይቀጥላል። በዚህ የኦናና አስተያየት ዙሪያ እናንተስ ምን ትላላችሁ? የፖል ፓርከርን ሀሳብ ትስማሙበታላችሁ ወይስ በተቃራኒው የምትነግሩን ነገር አለ? ሀሳቦቻችሁን ብትጽፉልን እጅግ በጣም ደስ ይለናል። ሌላው የሉዊስ ዲያዝን ጉዳይ የምናነሳበት መረጃ ነው። ሉዊስ ዲያዝን ባየርን ሙኒክ ለማስፈረም በይፋ ለሊቨርፑል በ52 ሚሊየን ዩሮ ተጫዋቹን ሽጡልኝ ብሎ በድጋሚ ጥያቄ አቅርቧል። ከዚህ በፊት ያቀረባቸው ጥያቄዎች በሊቨርፑል ውድቅ ተደርገውበታል። ተጫዋቹ ለሽያጭ የምናቀርበው ተጫዋች አይደለም በሚል ነው ሊቨርፑል ለባየር ሚዩኒክ እምቢኝ ያለው። አሁን እንደገና ዋጋ ጠቅሶ ገንዘብ አስቀምጦ ባየርን ሙኒክ ይህንን ተጫዋች ሊቨርፑል ይሸጥለት ዘንድ በይፋ ጥያቄ አቅርቧል። ሊቨርፑል ለዚህ አሁን በቅርብ ሰዓት የቀረበው የባየር ሚዩኒክ ጥያቄ የሚሰጠው ምላሽ በጉጉት ይጠበቃል። በነገራችን ላይ ሊቨርፑል ይህንን ተጫዋች የሚሸጥ ከሆነ ከ70 ሚሊየን ያነሰ ዋጋ ይጠይቃል ተብሎ አይጠበቅም። ባየርን ሙኒክ እያቀረበ ያለው ደግሞ 52 ሚሊዮን ዩሮ አካባቢ ነው። በዚህ ለመስማማት በጣም እጅግ በጣም ሊቸገሩ ይችላሉ ነው። ሪያል ማድሪድ የሊቨርፑልን የመሀል ሜዳ ተጫዋች አሌክሲስ ማካሊስተርን የማስፈረም ፍላጎት ተፈጥሮበታል ነው። እንግዲህ የዣቪ አሎንሶ ቡድን በብዙ በብዙ መንገድ መስተካከል ያለበት ብዙ ነገር አለ። ይህንን የማስተካከል ስራ ለመስራት፣ በተለይ መሀል ክፍሉን ይበልጥ ለማጠናከር አርጀንቲናዊውን አሌክሲስ ማካሊስተርን ከሊቨርፑል ለመውሰድ ጥያቄ እያቀረበ ነው ወይም ፍላጎቱን እያሳየ ነው። ምናልባት ክለቡ የሊቨርፑልን እሺታ በተጫዋቹ ዝውውር ዙሪያ ለማግኘት በጣም ሊቸገር እንደሚችል ብዙዎች እየገመቱ ይገኛሉ። ሉካ ሞድሪች ወደ ኤሲ ሚላን የሚያደርገው ጉዞ በተሳካ ሁኔታ ተጠናቋል። ስለዚህም አሌክሲስ ማካሊስተርን እዛ ቦታ ላይ ማሰብ የተገደዱበት ሁኔታ ተፈጥሯል ሪያል ማድሪዶች ነው የተባለው። ባርሴሎና ለሉክማን በጎ ስሜት አሳይቷል ተብሏል።
ከሉክማን ሰዎች ጋር ለመነጋገርም እቅድ አለው። በነገራችን ላይ የሉክማንን ዝውውር መጨረስ የሚፈልግ ከሆነ አታላንታ 50 ሚሊዮን ዩሮ ለተጫዋቹ ዝውውር ይፈልጋል የሚል መረጃም ወጥቷል። እነዚህን መረጃዎች ወደ እናንተ አደረስን። ደግሞም አዲስ ነገር ፈልገን ዳግም እስክናገኛችሁ ድረስ እንጓጓለን። ለአሁን ግን በያላችሁበት ሰላም ሁኑልን። ግን ቻናላችንን subscribe አድርጉ፣ የደውል ምልክቱን ተጫኑት፣ link ኡን አጋሩና እንድንበዛ አግዙን እንላለን። ለሁሉም ድጋፍ ከልብ እናመሰግናለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.